ሰላም እንደምናችሁ፣ ሰላም ናችሁ? የቲጂ ኢትዮ ቲዩብ ተከታታዮች በሙሉ ሰላም ናችሁ? ዛሬ የምናየው የእንሱን ወይም ደግሞ እንስላል የሚባለውን ፍሬ ወይም ደግሞ አትክልት ነው። Subscribe፣ comment እንዲሁም share ማድረግ አትርሱ። አዲስ ከሆናችሁ subscribe አድርጉ። ነባሮች ደግሞ comment ና share ን አትርሱ እያደረጋችሁ አዳዲስ ቪዲዮ ስለቅ ቶሎ እንዲደርሳችሁ ማለት ነው። ይሄ እንስላል ወይም ያንሱን ጥቅሙ ምንድን ነው? ሁለት አይነት ዝርያ ያለው፣ አንደኛው ይሄ ነው፣ ትልቅ ትልቅ ብሎ አረንጓዴ ሲሆን፣ ሁለተኛው እንስላል ደግሞ ይሄ ነው። ሁለቱም ተመሳሳይ taste እና ተመሳሳይ ጥቅም ነው ያላቸው። ጣዕማቸው የአረቄ ጣዕም ወይም ደግሞ ኡዞ ኡዞ የሚል ጣዕም taste ነው ያላቸው። በብዛት በሻይ መልኩ ይወሰዳሉ። እንዲሁም ዳቦ ላይ ወይም ደግሞ ኬክ ላይ እንዲሁም የሩዝ ማጣፈጫነት ይጠቀሙታል በብዛት አረብ ሀገር ላይ እና ሴት ልጅ በወለደች ሰዓትም ይወስዱታል። ለሆድ ቁርጠት ትልቅ መፍትሄና ምርጥ ነገር ነው። እንስላል በውስጡ ቫይታሚን ሲ፣ ፖታሽየም እንዲሁም ማግኒዥየም፣ iron፣ fiber ን የያዘ ተክል ወይም ፍሬ ሲሆን ጥቅሞቹ ጨጓራ በሽታን ለማስታገስ ይጠቅማል። እንዲሁም ለሆድ ድርቀት በተለይ ለህፃናቶች በሻይ መልኩ እና የሽንት ቧንቧ ኢንፌክሽን ይከላከላል። እንዲሁም ደግሞ ኩላሊትን ያጠራል ወይም ያጸዳል። ሽንት እምቢ ለሚላቸው ሰዎች ቶሎ ቶሎ እንዲሸኑ ያደርጋል። የሽንት ቧንቧን የመክፈት ባህሪ አለው። እንዲሁም ደግሞ በሚያስታውክ ሰዓት ትውኪያ ወይም vomit አልቆምላቸው ለሚል ሰዎች ይሄንን ፍሬ ቢጠቀሙ vomit ን የማቆም ባህሪ ያለው፣ ክብደትን ለመቀነስ ይጠቅማል። እንዲሁም ቦርጭን ለመቀነስ በጣም አሪፍ ነገር ነው። እንዲሁም ደግሞ ለምታጠባ እናት ብዙ ጊዜ እንደወለደች ሴት ልጅ ጡቷ እምቢ ይላል፣ አልፈነዳ ይላል፣ ወይ ትንንሽ ጡት ኑሯቸው ወይም ደግሞ እንዲሁ እምቢም የሚል ጡት አለ። ስለዚህ ወተት እንዲይዝና ጡት እንዲፈነዳ የማድረግ ባህሪ አለው። አሁንም እንዲሁ ለወለደች ሴት እንደወለደች ይሄንን ተክሉን ራሱን ቅጠሉና አበባ እንዳበበም ደርቆ ተፈልቶ የሚጠጣበት ሁኔታ አለ። እርጥቡንም ብንወስደው ችግር የለውም። ያ ደግሞ በወለደች ሰዓት ፈሳሽ ስለሚኖር ያንን ፈሳሽ ቶሎ ያስወግደዋል ወይም ደግሞ በደንብ ተጠርጎ እንዲወጣ ያደርጋል። እንዲሁም የወር አበባ ሰዓት ላይ የሚቸገሩ ልጆች በሆድ ቁርጠት በህመም ሰዓት ይህንን አፍልተው ቢወስዱት በጣም አሪፍ መፍትሄ ያገኙበታል። ሲቀጥል የወር አበባ አሁንም የሚዛባባቸው አንዳንዴ በወር ሁለት ጊዜ ወይም ሶስት ጊዜ የሚመጣባቸው ሰዎች አሉ። ይህንን ፍሬ በመጠቀም በመጠጣት ወይም ደግሞ ዱቄቱን ፈጭቶ ከማር ጋር ተለውሶ በሻይ ማንኪያ አንድ በቀን አንዴ ቢወስዱ በጣም ቆንጆ ነው። በተለይ ለልጅ አራስ ልጅ እንደተወለዱ የሆድ ቁርጠት የሆነ ጥቁር የሚወጣ ነገር አለ ከሆዳቸው እና እሱ ካልወጣ በጣም ይቸገራሉ፣ በጣም ያለቅሳሉ። በዛ ሰዓት ይሄ እንስላል ወይም የንሱን ተፈልቶ ቢሰጣቸው ወይም ደግሞ እናቲቱ ብትጠጣ ያው በጡት ስለሚደርስ አንዴ ነው ይዞት የሚወርደው። ለዳቦ በጣም ሀሪፍ ነው። ተፈጭቶ እንዲሁም ሳይፈጭ ልክ እንደ ነጭ አዝሙድ ብንጠቀመው በጣም አሪፍ ነው። በቅጠል ምናልባት በቅጠል የማታውቁት ልጆች ያው አገር ላይ ቅጠሉ አለ በብዛት፣ ቅጠሉን ስታዩት ልታውቁት ትችላላችሁ። ይሄንን ይመስላል ዛፉ። ይሄን የሚመስለው ቀጫጭን ቅጠሎች ናቸው ያሉት። ግንዱ ወፈር ያለ፣ ፍሬው ደግሞ ይሄንን ይመስላል። በብዛት አረቦች በጣም ይጠጡታል። ከሻይ ጋር ቀላቅለው፣ ከጽጌረዳ አበባ ጋር ምናምን አንድ ላይ ተቀላቅሎ ይጠጣል። ይሄንን የሚመስለው እንዲሁም ተከትፎ ሰላጣ ውስጥ ይጨመራል። ይሄ እንስላል ቅጠሉ ማለት ነው። በጣም ነው የሚጣፍጠው። ተጠቀሙት፣ ትወዱታላችሁ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ